አልሐምዱሊላህ እንደገና ተመልሰናል። እና ነብዩላህ ኢብራሂም እንግዲህ ዳዕዋቸው እንደሌሎቹ አላህን ፍሩ ማለት ብቻ ሳይሆን በቃላት ጉልበትም የጨመረ ነበረ ማለት ነው። ኃይለኛ ነበሩ። እና ገضበ ሊላህ ብቻቸውን እንግዲህ አንድ ፍሬ ቢሆኑም የመጣው ይምጣ ብለው ጣዖትን እስከ መጨረሻው ድረስ እርባና ቢስ መሆኑን ለማሳየት ያው እርምጃ መውሰድ ስለነበረባቸው በዚህ መልክ አፈር ደማ በሉላቸው ማለት ነው። ፈራጋ አለይሂም ضربا ቢልየሚን። ስለዚህ ወላሁ ኸለቀኩም ወማ ተዕመሉን፣ እኔ መጀመሪያውንም ነግሬያቸዋለሁ እነዚህ ነገሮች አይጠቅሙም፣ አይሰሙም፣ አይረቡም ብዬ ነበረ። ቢሆን ኑሮ ቢያንስ ከራሳቸው ይከላከሉ ነበር። መከላከል ካልቻሉ ደግሞ ቢያንስ ቢያንስ ያጠቃቸውን መጠቆም መቻል አለባቸው። ይሄን ካላደረጉ ምኑ ላይ ነው ጌታነታቸው ይላሉ ማለት ነው። አላህ እንግዲህ እናንተንም የፈጠራችኋቸው እነዚህ ያዘጋጀኋቸውን የውሸት ጣዖቶችም የፈጠረው እንጨቱን ያበቀለው ድንጋዩን የፈጠረው እሱ ነው። ያንን አንስታችሁ ጌታ አላችሁት። አሁን ግን በእሱ ላይ ዘመቻ ሲከፈትበት ሊከላከልም ሊጠቁምም አልቻለም። ይሄ ደግሞ መጀመሪያ ያልኳችሁ ነገር ማረጋገጫ ነው። ጣዖት ለሰው ማታለያ እንጂ መጠቀሚያ አገልግሎት የሚሰጥ ነገር አለመሆኑን ይሄው አሳያችሁ። ስለዚህ አሁንስ አይገባችሁም እንዴ ብለው እሳቸው ዳዕዋቸውን እየቀጠሉ ነው ማለት ነው። ቃሉ ብኑ ለሁ ቡንያና አሉሃ። እንግዲህ መከራከር አልተቻለም እና ሁልጊዜ መልስ የሌለው ሰው እንደ አህያ ወደ እርግጫ ወደ ኃይል ነው የሚሄደው ማለት ነው። በለው ኢርሃቢ ይልሃል ማለት ነው። አንድ ነገር እንትን ሲል ሩጦ ያችን ቃል ነው እንትን የሚለው። ስለዚህ ምን አሉ? ቃሉ ብኑ ለሁ ቡንያና፣ ምን አጨቃጨቃችሁ? ያው ይዘቱ እሱ እንዲጨፈጨፋቸው እያወቅን ነው ያለ ነው። ይሄ እስከሆነ ድረስ ደግሞ ጣዖትን ያህል ነገር ጨፍጭፎ እንደዚህ በቀላል መለቀቅ የለበትምና ያዙና ጠንካራ ግንብ ውስጥ አስገቡት አሉ። እና የተወሰነ ድንጋይ ዙሪያውን ከበብና ጠንካራ በር የሌለው ድብን ያለ ግንብ እንስራና አሉ፣ መፈናፈኛ እንዳይኖረው እዛን ጨምረው በዛ ዙሪያውንና በላው ላይ ደግሞ የሀገር እንጨትን በሙሉ ሰብስበን ጋራ ተራራ አስመስለን እንከምርበትና እሳት እንለኩስበት፣ የሱ ጌታ ሲያድነው እናያለን አሉ። የኛ ጌታ ብቻ አይደለም ደካማ የሚሆነው። እስቲ ይሄንን ማድረግ አለብንና አይቀጡ ቅጣት መቀጣት አለበት። ምክንያቱም በጦር መሳሪያ ቢገደል ያ ቁጭታቸው ሊወጣላቸው አይችልም። ማንም ሰው ተራ ሞት ነውና የሚሞተው። ግን አይቀጡ ቅጣት ያየ የሰማ እንዲሰቀጥጠው አመዱ እንኳን እንዳይገኝ አንድ ክብ ግንብ ውስጥ እናስገባውና በላው ላይ የሀገር ምድሩን እንጨት ፈልጠን ቆርጠን አንጥተን እንከምረውና እዛ ላይ ጋማ እሳት እንልቀቅበት። በዛ መልክ ሲቃጠል ሲያይ እሱን ያየህ ተቀጣ ይባልና ለአንዴና ለመጨረሻ ጊዜ ጣዖትን የሚተናኮል ሰው እንዳይመጣ እናረጋለን ተባለ ማለት ነው። ጥሩ ቀጥላ ተስተት ወደ ስተት ነው። እብኑ ለሁ ቡንያንን እንግዲህ እሱ ኢብራሂምን ለመቅጣት አንድ ግለሰብ ምን ግንብ መገንባት አስፈለገ? አስሮ ቁጭ አድርጎ ላው ላይ እንጨት መከመር ይቻላል። ግን እንግዲህ የነሱ ዝግጅቱ በከበደ ቁጥር ሌላው የሱ አይነት አስተሳሰብ ያለው ሰው እንዲጠፋ መቀጣጫ ለማድረግ ነው ማለት ነው። فألقوه في الجحيم እና ያንን የተከመረ እንጨት ጋራ ተራራ የመሰለ አከማችታችሁ እሳት ለኩሱበትና በሚጋኝ ጊዜ እዛ ላይ እሱን መጨመር መወርወር አለባችሁ። በዚህ መልክ ታላቃጠልነው ቁጭቱ አይወጣልንም የሚል ሐሳብ ይሰነዘር ጀመር ማለት ነው ከሰፊው ህዝብ። فأرادوا به كيدا በዚሁ ሐሳብ ብዙዎቹም ተስማሙና ባለስልጣኖቹም ተወሰነ። አዎን እሱን እንዳቃጠለን በኢዱ ቀን መከራ እንዳለበሰን ከነ ህይወቱ እንዲህ አይነት እሳት ጋማ ውስጥ ጨምረን ማቃጠልና ደብዛውን ማጥፋት አለብን ተብሎ ተወሰነ ማለት ነው። ፈጀዐልናሁም الአስፈሊን እነሱ እንዳሰቡት ሳይሆን ግን እነሱን በዚህ ውጤት ደግሞ ወራዶች አደረግናቸው። እንደገና በፖለቲካዊና በወታደራዊ መስኩም የድል ተቀዳጀ ማለት ነው። እና ምን ሆነ? ልክ በዛ በትእዛዙ መሰረት እንጨት እንዲሰበሰብ እንግዲህ ትእዛዝ ከሰጠ ለአገሪቱ ህዝብ በሙሉ ለዚህ ሰውዬ ማቃጠያ እንጨት ያላበረከተ የአገር ዜጋ አይደለም የሚል አዋጅ ወጣ ማለት ነው። የፈለገው ደካማ ቢሆንም ህመምተኛ ቢሆንም እንዳው ቢያንስ አንዲት ነገር ማበርከት አለበት በረካው እንዳያመልጠው። ስለዚህ አሮጊቶቹ እነዚህ የቆነቆኑ መነሳት የማይችሉት እንዝርት ነበራቸው እንደዚህ የሚፈትሉበት። እንዳተ የበለጠ ለሀገር የማበረክተው የለም ሌላ ባጣ ብላ እንዝርቷን ትልክ ነበር አሮጊቷ ማለት ነው። የሀገር እንጨት በሙሉ አልተረፈም። ሀገሪቱ ያው ተደን ነፃ ሆነች ማለት ነው። አንድ ግለሰብ ይሄ የተሳሳተ አመራር እንግዲህ ይሄ ነው። ኢኮኖሚውን አወደሙ ማለት።
አገር ላይ ዛፍ ቆሞ የሚታይ ዛፍ እስከሚጠፋ ድረስ ተመንጥሮ መጣ። አንድ ሰው ለማቃጠል ይሄ ሁሉ ምን አስፈለገ? ያ ሁሉ ተደርጎ ጉልበቱ ያን ሁሉ እየተሸከመ እያጋዘ ስንት ወራት እንግዲህ ተሰበሰበ ማለት ነው። ከዛ በኋላ እሱን መካከል እንዳይንቀሳቀስ ጠፍንገው አስረው መካከል አስገቡና በላዩ ላይ ስንት ጋራ ተራራ የመሰለ እንጨት ተደርድሮ እሳት ተለኮሰ ማለት ነው። ተለኩሶ እሳቱ እንግዲህ ለሳምንት ያህል ሰማይ የነካ ይመስል ነበረ ነደዱ ንብልባሉ ሲታይ ባሻጋሪ። በአካባቢ በራሪዎች አልፈን እንሄዳሉ ስንል የእሳቱ ወላፈን እየሳበ እንደ ማግኔት አምጥቶ ረር ያረጋቸው ነበረ ይባላል። በዛ መልክ እንግዲህ አንድ አገር ሁሉ በሙሉ የሲጋኝ ከርሞ በመጨረሻ እንጨቱ ተቃጥሎ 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 ሲያበቃ ምን መሰለ ፉሙ ባህር መሰለ፣ ቀይ ባህር ሆነ። ፉሙ ተኛ እንዳለ እዛ መካከል እንዳለ እሳቸው ቁጭ ብለው ዚክራቸውን እያደረጉ ነጭ ጨርቃቸውን እንደለበሱ ማለት ነው። እና ነጭ ነገር ይታያል። ሌላው በቃ ደም የመሰለ ፉም ነው አገሩ ሁሉ ያለው። እዛ መካከል ሰጃዳ ሆነ ማለት ነው። ሰጃዳ ሆነ በአላህ ትእዛዝ እሳት ሱብሃንአላህ። እና ያ ናሩ ኩኒ በርደ ወሰላመን አላ ኢብራሂም እንዳለው እና እሳትም ቢሆን የኔ ናት፣ አብደሻል፣ የኔን ወዳጅ የምትበይው ንክች እንዳታረጊ እና አንቺ መዝናኛ ጨፌ ሁኝለት አለ አላህ Subhanahu Wa Ta'ala። ኩኒ ወሰላመን ባይጨምር በርደን የሚለው እንዳውም ወደ ሰልጅነት ተቀይሮ እሳቱ ፉሙ በሰልጅነት እንዳይጎዳው ቀዝቃዛም እንዳትሆኝ ሙቅም እንዳትሆኝ ጨፌ ሁኝለት መዝናኛ አለ አላህ Subhanahu Wa Ta'ala። በዛ መካከል እሳቸው መካከል ቁጭ ብለው ሲሰግዱ ታዩ። ባሻጋሪ ጋራ ላይ ሲያዋቸው አረ የሚንቀሳቀስ ነገር አለ እዛ ፉሙ ላይ ምን ጉድ ነው ይልገባ ዝበል እባክህ ሰይጣን መስሎብህ ነው ይባላል። ሲያዩት ሲቆም የበለጠ ጎልቶ ይታያል። ሩኩዕ ስጁድ ያደርጋሉ። አረ እባካችሁ ይሄ ነገር ሰው ነው ምን ይሆን? ባለስልጣኑ ተነገረው ንጉሱ በቶ ባሻጋሪ ሲያይ እሱም ባይኑ አየ ሲንቀሳቀስ፣ ምን ጉድ ነው ይሄ አሞራ ይሆናል ምናምን አሉ። አሞራ እንስሳት ላይ ምን ይሰራል? እሺ እኔ እጠራዋለሁ አለ ንጉሱ፣ እጠይቀዋለሁ። ኢብራሂም እውነት አንተ ነህ ሰይጣን ነው እዛ የሚታየን ብሎ ጮሆ ጮሆ ይጣራል። እኔ ኢብራሂም ኢብኑ አዘር ነኝ እንጂ አሉት። ኢነ ረበከ ለዐዚም አለ። ያ ቃስ የመጨረሻ ፊርዓውን ማለት ነው። እሱ ገረመው ነገሩ። እንግዲህ ምን ሊል ይችላል? እውነትም እንደምትለው ያንተ ጌታ በጣም ሀያል ነው አለ። ያን ሁሉ ሀገር እንጨት አቃጥለን የሁሉ ባህር መሰለ ባህር ፉም ላይ ቁጭ ብለህ በጤና ትገኛለህ። የኔ ጌታ ታላቅ ነው የምትለው ለካ እውነትም ታላቅ ነው አለ። ሳይፈልግ ሊያምን አይደለም እኮ አሁን እውነትም እንጉር ነው ታላቅ ነው አለ። ኢኒ ለኡቀሪቡ ቁርባነ ሊረቢክ አለ። ያው እንግዲህ የጃሂል ነገር ተውባ ማድረግ ነበረ። ይሄንን እስካለ ድረስ እስከተገነዘበ ድረስ አሽሃዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ቢል አገሩን ሁሉ አሳርፎት ነበረ። ይሄ ሙጅሪም ፖለቲከኞች ሁሉ ጊዜ ሐቁን እያወቁ ለራሳቸው ድብብቆች ነው የሚጫወቱት ማለት ነው። ይሄ ትልቅ ክስተት ነው፣ ለሀገሬ ታሪክ ነው አለ። ይሄ ሁሉ እንደ ሀገር እንጨት ተቃጥሎ ባህር መሰለፉም ላይ ሰው ሳይቀጠል ዝም ብሎ በጤናው በሰላም ተገኘ ማለት በማንም ታሪክ ታይቶ የማይታወቅ ስለሆነ ይሄን ላደረገ ጌታ በተለምዶ እነሱ እንግዲህ ቁርባን ያደርጋሉ። አንድ ታሪክ ነገር እንትን ሲል ላንተ ጌታ ቁርባን እከፍላለሁኝ አለ። ቁርባን ምን ሊያረግለት? የኔ ጌታ የሚፈልገው አሽሃዱ አን ላ ኢላሃ ኢለላህ ወአነ ኢብራሂም ረሱሉላህ እንድትል ነው። ላ የቅበሉ ሚንከ ኢላ አን ተሽሃድ አሉት። ሸሃደተል ሐቅ ላ ኢላሃ ኢለላህን ካልተቀበልክ ቁርባን ብታድርግ አይቀበልህም። ወኢን አለ ባይቀበልም እሱ የራሱ ጉዳይ፣ እኔ ግን ይሄ ታሪካዊ ጉዳይ ነው አረገዋለሁ አለ። እንደገና ደግሞ የሀገሩን እንጨት ማጥፋቱ ሳያንስ የሀገሩን በሬ ሊፈጅ ነው ደግሞ ማለት ነው። ቁርባን ብሎ ሆዳም እሱ ስታሽኮሮች ሊበላ በዛ አጋጣሚ ማለት ነው። እንደገና ማአት ግመልና በሬ ሰብስቦ እንደገና ቁርባን በሚል ሀገሩን አንበሻበሸው ማለት ነው። ከዛ በኋላ ያው እሳቸው በሰላም ወጡ። ፈጃአልናሁሙል አስፈሊን ሁሉም አንገቱን ደፍቶ እያፈራ አንዱ ሌላውን ማየት እስከሚያቅተው ድረስ አላማችን አልተሳካ፣ የምን ድግስ የምን ፌስታ ይላል ህዝቡ ማለት ነው። ያው ሰውየውን ተይ በላይ ምን ማድረግ ይቻላል እንግዲህ ቢችሉ ኑሮ ሌላ ነገር አቅም ቢኖራቸው ያደርጉ ነበር። ያ ሁሉ ነገር ተጥሮ ሰውየው በሰላም ወጣ። እነሱ ግን የእፍረት ማቅ ለበሱ ማለት ነው። ይሄን አንድ ግለሰብ ማጥቃት አቅቶን መጥቃት እንዲህ ብለን ተዋረን ጣዖቶቻችንን ማጣን እሱ አሸነፈ ተብሎ ወጣ ማለት ነው።
እያሉ ፈጀዐልናሁም አልአስፈሊን ወራዶች አደረግናቸው አለ አላህ Subhanahu Wa Ta'ala። እንግዲህ ባጢል እንደዚህ ነው፣ ግን ታጋይ ይፈልጋል። ጎበዝ ታጋይ ሲገኝ ባጢልን እንደዚህ አርቃኑን ማስቀረት ይቻላል ነው አላህ Subhanahu Wa Ta'ala መልእክቱ። ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲን። ከዛ በኋላ ኢብራሂም እንግዲህ ምን ያደርጉ? ምንድነው ሚናቸው? እነዚህ ሰዎች አይደሉም፣ በሰው ምስል ሰይጣኖች ናቸው። እነዚህ ሰዎች ጋራ ጊዜ ማባከን የለባቸውም። ታሁን በኋላ መልሰው ላይ ላኢላሃ ኢለላህ በሉ ማለት አያስፈልግም ማለትን አወቁና አማራጭ ማሰብ ጀመሩ ማለት ነው። አላህም ነገራቸው እነዚህ ደረቆች ታሁን በኋላ አያምኑ፣ ስለዚህ ወደ ጎረቤት ሀገር ሄደህ ሌላ እድል ሞክር የሚል ወህይ መጣላቸው ማለት ነው። ያኔ መግለጫ ሰጡ። ያው ፈርቶ ሄደ እንዳይባሉ የዓላማ ለውጥ መደረጉን ሊነግሯቸው ነው ማለት ነው። ዛሂቡን ኢላ ረቢ ሰየህዲን አሉ። እንግዲህ እናንተ በአገሬ ላይ እንዲኖር አልፈቀዳችሁም፣ እንዲህ አይነት ግፍ እየፈጸማችሁ እስከሆነ ድረስ እናንተ ታምናላችሁ ብዬ ተስፋ ስለማላደርግ እኔ ደግሞ ይሄንን አቅሜን ሌላ ቦታ የሚያፈራ ቦታ መዝራት አለብኝ፣ ወደ ጎረቤት ሀገር ጌታ ወዳዘዘኝ ቦታ ልሄድ ነው ብለው በአደባባይ መግለጫ ወጡ ማለት ነው። ኢላ ረቢን ማለት ኢላ ሐይሱ አመረኒ ረቢ፣ እኔ ጌታዬ ታዛዥ ነኝ። መጀመሪያ ለዛ አካባቢ ነብይ አድርጌሃለሁ ብሎኝ እናንተ ነበር፣ አሁን ግን ሐጉልሃለሁ ወደ ጎረቤት ሀገር ሂድ ብሎኛልና መሄዴ ነው፣ ሌላ ነገር እንዳይመስላችሁ፣ ያው ስራዬን እቀጥላለሁኝ፣ ግን መድረኩ ተቀይሯል፣ ወደ ሌሎች ሀገር እንደናንተ ደረቆች ያልሆኑ አላህ ይሰጠኝ ይሆናልና ወደ ሌላ ሀገር ልሄድ ነው ብለው በአደባባይ አቋማቸውን ገልጸው ጉዟቸውን ቀጠሉ ማለት ነው። እና ወደ መስር አመሩ። መስር አካባቢ ሲደርሱም በጊዜው የነበረው ያው ፈራዒናዎች ነበሩና እነዛም የሚመቹ ሆነው አልታዩአቸውም። መጀመሪያ ገና አዝማሚያው አቀባበሉ ላይ ሚስታቸውን የመቀማት ሙከራ ተደረገ፣ አልሆነም። ወደ ኡርዱን ታጠፉ። በኡርዱን አካባቢ አልፈው ፈለስጢን ገቡ ማለት ነው። ፈለስጢን ላይ አላህ Subhanahu Wa Ta'ala የተባረኩ ሰዎች አገኙና እዛ ተረጋጉ፣ ስራቸውን ቀጠሉ፣ አመኞች አፈሩ። በዚህ ሁኔታ እንግዲህ አላህ Subhanahu Wa Ta'ala ወዳጁን ምን ያህል እንደታደጋቸውና እንደረዳቸው ለተውሂድም ምን ያህል ድጋፍ እንደሰጠ አሳየ። ለምን የሁሉ እንግዲህ የራሳቸውን ግዴታ ተተወጡ በኋላ ነው። የኑህንም አይተናል። ኢብራሂምም እንግዲህ አንድ ብቻቸውን ፍሬ አንድ ፍሬ ሆነው ያን ሁሉ ህዝብ ሳይፈሩ ያን ሁሉ ጣዖት እንደዛ አድርገው እሳቸውን ግን ሊገላቸው የሚችል ሰው አልተገኘም ማለት ነው። ረቢ ሀብሊ ሚነ الصالحين አሉ። እዛ ሂጅራ ሀገር እንደሄዱ ፈለስጢን እንደደረሱ ጌታዬ ሆይ እኔ እንግዲህ ላንተ ብዬ አገሬን፣ ወገኔን፣ ዘመዴን፣ ወዳጄን ትቼ በቃ አንተ ትበልጥብኛለህ ብዬ ሁሉን ነገር ትቼ ሄድኩኝ፣ ባይተዋር ሆንኩኝ። እዚህ እንዲያው የሚያነጋግረኝ ቦዝኔ ነው እኮ ያለሁት። ልጅ ቢኖረኝ እንኳን እስካሁን ያንን ያረሳሳኝ ነበር። ለምን ደግ የሆነ ልጅ አትሰጠኝም ብለው ጌታቸውን ጸለዩ። ልጅ አልነበራቸውም ያን ሁሉ ሲታገሉ እና ወደ ማነው 68 ዓመት አካባቢ ደርሶ ነበር እድሜያቸው እና ልጅ ጠየቁ ለመጀመሪያ ጊዜ ማለት ነው። ፈበሸርናሁ ቢጉላሚን ሐሊም፣ ያኔ ታጋሽ የሆነ ልጅ ያባቱ ልጅ እንደሚባለው እንደሱ በቀላሉ እጅ የማይሰጥ በጣም መንፈሰ ጠንካራ የሆነ አርቆ ሐሳቢና አስተዋይ የሆነ ልጅ ሰጠነው፣ እሱን እንደምንሰጠው ቃል ገባንለት ይላል አላህ Subhanahu Wa Ta'ala። እና እስማኤልን ማለት ነው የበኩር ልጃቸው እስማኤል ናቸው። እና እስማኤልን እንደተወለዱ ካገልጋያቸው ከሀጀሩ ነው የተወለዱት፣ ከግብፃዊ ልጅ ማለት ነው። እዛ ፊርዓውን ልጅ ባለቤታቸውን ሊቀማ ሲሞክር ሳይሳካለት ሲቀር ሽልማት ብሎ ለሳራ ሰጣት፣ አገልጋይ ወጣት ልጅ ሀጀሩ የምትባል። ከዛች ከሀጀሩ ነው እስማኤል የተወለደላቸው ማለት ነው። እና ሳራ በጣም ታከብራቸው ተወዳቸው ነበርና ለሷ ብላ ለኢብራሂም ብላ ለአላማው ቤት ንብረቷን ቤተሰቧን በሙሉ ትታ እሳቸው ጋር ትባዝናለች በየሀገሩ ተከትላ ማለት ነው። እና መካን ናት። ግን በመጨረሻ ፈለስጢን ሲደርሱ ተሳካላቸው። ዱንያው ማሻአላህ ከበሩ፣ በለጸጉ፣ ተከታይ አጃቢ አገኙ፣ ሁሉ ነገር ተሳካላቸው። ልጅ ግን ጠፋ ማለት ነው። ለምን ጌታ ልጅ አትሰጠኝም እያሉ ይወተውታሉ። በመጨረሻ እድሜያቸው እየገፋ ሲሄድ ስጋት ተጫናቸው ማለት ነው። እና እሷም ሁላቸውም ዱዓ ያረጉ ነበር። በመጨረሻ እሷ ተረበሸችና የእድሜያችን እኮ እየሄደ ነው፣ አንተንም ያህል ታላቅ ሰው ልጅ አልባ ዘር የለውም እየተባለ ለምን ይነገራል? እኔ ሴት ነኝና ለልጅ ብዬ አንተን የመሰለ ባል ትቼ ሌላ ቦታ መሄድ ልሞክር አልችልም። አንተ ግን ወንድ ነህና ጨምረህ ማግባት ትችላለህ፣ ለምን አታገባም ኢብራሂም አለቻቸው ሙእሚና ሷሊሃ ረዲየላሁ ዐንሃ። ያኔ እኔ እንዴት አድርጌ ነው ተመቸኝ ደላኝ ብዬ ባንቺ ላይ ሌላ ሴት እጨምራለሁኝ እንዴ? ይቅርብኝ አሉ፣ በመከባበር ማለት ነው። ያነ ኧረ ግድ የለም ፈቅጃለሁ ቢሉ አይ ቢሆንም ግድ የለም አንቺ ቅር ልልሽ ይችላል ሲሉ ሴቶች ተቀኑ ሁሉን ነገር ያስተካክሉታልና ከውጭ እንግዲህ አገባባት ተብለህ ላለመታማት ፈልገህ ፈርተህ ከሆነ ቤታችንም እኮ ጥሩ ልጅ አለች አለች። ማናት? ትዝ አላላቸውም ነበር እሳቸው። የቻ ሀጀሩ ቆንጆ ልጅ እኮ የንጉስ ልጅ ናት፣ በአስሉ በጣም መልከኛም ነበረች። ይህች ልጅ አገልጋዬ እኔ ፈቅጄልሃለሁና ተሷ ውለድ ብላ ሰጠቻቸው ማለት ነው። አይ እንግዲህ ፍቃድሽ ከሆነ እውነትም ተልብሽ ነው፣ ይሄማ ከሆነ ቤታችን ውስጥ ከሆነ ችግር የለም ብለው ተስማሙና ከዛ እስማኤል ተጸነሰላቸው ማለት ነው። እና በሚወለድ ጊዜ የብርቅ ልጅ ስለሆነ ኢብራሂም በጣም እስማኤል በጣም ወደዱት፣ ልባቸው ተንጠለጠለ። አሁን ደግሞ ይሄ ሙሽኪላ ሊያመጣባቸው ነው ማለት ነው። አላህም በጣም ይወዳሉ፣ አላህም ይወዳቸዋል፣ ኸሊሉር ረህማን ናቸው። አሁን ግን በፍቅር አላህን የሚጋፋ ፍጡር መጣ ማለት ነው። እና እስካሁን ብቸኛ ወዳጃቸው አላህ ነበር። አሁን ግን ልጅ የብርቅ ልጅ ከባድ ነውና ብዙ ጊዜ ተለመኝቶ የመጣ ይሄ ልጅ ልባቸውን እየጎተተ እንትን ሲል አላህ ምን አለ? ፈተና ሊያመጣ ነው። ኢብራሂም ይሄ ልጅ ትወደዋለህ እንዴ አላቸው። እንዴት አልወደውም? ስንት እድሜ ልኬ ለፍቼ ለፍቼ ለምኜ የሰጠኸኝን እንዴት አልወደውም ይላሉ። እኔንስ ትወደኛለህ? አዎን አንተንም እወድሃለሁ፣ የሰጠኸኝ አንተ አይደለህም እንዴ አሉ። አይ እንደዚህ አይነት ቀልድ የለም፣ ተሁለታችን መለየት አለብህ አለ። ወይ እሱን ወይ እኔን። ይሄ አላህ ፈተና። እኔ የጋራ ወዳጅ አልፈልግም። ተኸዘላሁ ኢብራሂም ኸሊላ ብዬ አንተን ልዩ ወዳጅ ብዬሃለሁኝ። ልዩ ወዳጅ ላይ ሌላ የሚጋፋ ወዳጅ ሊመጣ አልፈቅድምና ወይ እሱን ትመርጣለህ ወይ እኔን አሉት። ኧረ እንዴት አድርጌ አንተ ጋር ማወዳደረዋለሁኝ? ምንም ቢሆን አሉና ታዲያ ምን ላድርግ ሲል ለኔ ያው ቁርባን ረደዋ አሉ። እኔን ለማስደሰት በዒድ ቀን ያው ኡድሂያ አድርገው ይሄን ታረክ ነው የኔ ወዳጅ መሆን የሚረጋገጠው ተባሉ። አላሁ አክበር። እና ስለዚህ ነው አላህ Subhanahu Wa Ta'ala ፈበሸርናሁ ቢጉላሚን ሐሊም አለ። ገና መጀመሪያ ሳይወለድ በፊት ልጁ ምን አይነት ልጅ እንደሆነ ስነ ምግባሩን ጠቀሰ ማለት ነው። ስለዚህ ይሄን ነገር ሲደርሳቸው ምንም አላቅማሙም። የጌታ ትእዛዝ ነው፣ خلاص የሆነ መሆን አለበት። ወትሮውንስ አገሬን ቤተሰቤን አባቴን ትቼ የመጣሁት ለተውሂድ አይደለም እንዴ? አሁን ታዲያ ትናንትና የመጣ ልጅ ደግሞ እንደገና ጌታ ጋር ሊያጣላኝ ነው፣ የፈለገ ይሁን አሉና ልጁን ጋር እንግዲህ ሊመካከሩ ነው ማለት ነው። ፈለማ በለገ ማዐሁ السعي ልጁ አባቱን አጓጉል እድሜ ላይ እንግዲህ ከፍ ያለ ልጅ ሲወጣ ሲገባ አባቱ እግር ስር እየተከታተለ ባባ ባባ እያለ እሱ የሚሰራውን ነገር ይሰራል፣ ይሯሯጣል። እና ያደገው ደግሞ በባዕድ ሀገር ነው። መጀመሪያ ያው ሳራን ላለማስቀየም ተብሎ ተፍልስጤም ሀገር መካ ወስደው እንዲጥሉ ታዞ መካ ነው ያደጉት። እናታቸውን ያሳደገችው ሊያው ይመጣሉ አልፈው አልፈው ሲመጡ ነው ይሄ ጉድ የመጣው ማለት ነው። በናፍቆት ልጃቸውን ዘይረው ሊሄዱ ሲሉ ይሄ ልጅ ቁርባን ካላረርክልኝ በስተቀር ይላቸዋል ማለት ነው። ያነ አጣብቂኝ ውስጥ ገቡ ማለት ነው። ወይ ልጁን ወይ ጌታቸውን መምረጥ ስላለባቸው ፈለማ በለገ ማዐሁ السعي ልጁ አባት የመጣ ብሎ ደስ ብሎት እሱ ጋር ተስር ተስር እየተከተለ እየፈነጠዘ አባባባባ እያለ ያለ ቃለ ያ ቡነይ ኢኒ አራ ፊል መናሚ አኒ አዝበሑክ። መጀመሪያ እንዳይደነግጡ በእንቅልፍ ልባቸው ነው ወህዩን ያመጣው። ኋላ ግን ገፍቶ መጥቷል ትእዛዙ ማለት ነው። በምናሜ ልጄ ሳርዲህ አየሁኝ፣ ምን ይመስልሃል? ጌታ አንተን እንዳርድልህ ጠይቆኝ ሳርዲህ አየሁኝ ብለው ነገሩት ለልጁ ማለት ነው። እና እድሜው የ13 ዓመት ልጅ ነበር ይባላል። በጣም እንግዲህ የሚያጓጓ እድሜ ላይ ነው ያለው። በዛ ላይ እንኳን የገዛህን ልጅ በዛ እድሜ ያለ ማንንም የጠላትን ልጅ እንኳን መግደል አትችልም። በዛ ሁኔታ ላይ ይሄ ፈተና መጣባቸው ማለት ነው። ኢኒ አዝበሑከ እኔ በጌታ ትእዛዝ አንተን ሳርዲህ አይቻለሁኝና ይሄ ነገር ምን ይመስልሃል ብለው አማከሩት። ፈንዙር ማዛ ተራ ጉዳዩ ይመለከትሃልና የጌታ ትእዛዝ እንግዲህ በምናምም ሆነ በእምኑም ሆነ ለነብይ አንድ ነገር ካዘዘ ያው ወህይ ነው ማለት ነው፣ አይቀርም። አንተ እንዴት ታየዋለህ ይሄን ነገር ከጌታ እንዲህ አይነት ትእዛዝ መጥቷል ብለው አማከሩት ለልጁ ማለት ነው። ቃለ ያ አበቲ ፍዐል ማ ቱእመር ያባቱ ልጅ እና ምን ታማክረኛለህ? ጌታ ታዘዘ፣ የጌታ ትእዛዝ ዝም ብሎ ይፈጸማል እንጂ እኔን ማማከር ያስፈልጋል እንዴ ይላቸዋል። እኔን የሰጠህ ማን ነው አላቸው። አላህ። ታዲያ የሰጠህን ዕቃ መልስ ካለህ እብድ ነህ እንዴ የምታመነታው? ቶሎ አድርገው እንጂ። ሱብሃንአላህ።
እና ተስማሙ አባትና ልጅ፣ እሱ ለመታረድ አባት ለማረድ ማለት ነው። እንግድነት መጥተው ለዚያራ መጥተው ማለት ነው። يا أبت افعل ما تؤمر፣ የታዘዝከውን ነገር ቶሎ ስራ፣ ነገ ዛሬ ስታመነታ ጌታ ተቀይሞ ጉድ እንዳታመጣብን ሁልጊዜ ጌታ ያለው መከበር አለበት ብሎ እሱ ይጎተጉት ጀመር ቶሎ እንዲያርዱት ማለት ነው። ستجدني إن شاء الله من الصابرين። እና ይሄ ነገር እርግጥ አንተ ልጅህን ማረድ በጣም ከባድ ነው እና ልጄን እንዴት አድርጌ ጨክኜ አርደዋለሁ፣ በዚህ በለጋ እድሜ እንዴት አስቀረዋለሁ ብለህ አትጨነቅ አለ። እኔ ታጋሽ ሁኜ ታገኘኛለህ። በዚህ ነገር በጸጋ ነው የጌታን ትእዛዝ የምቀበለውና አባቴም በእኔ ምክንያት ጌታው ጋር ማጣላት ስለሌለበት እንደገና የጌታ ትእዛዝን መቃወምም እንደሌለብኝ አውቃለሁና በጸጋ እቀበላለሁ፣ ተሷቢሮች ሁኜ ታገኘኛለህ፣ እተባበርሃለሁኝ፣ ፍርግጥ እንኳን አልልም እና ቶሎ አድርገው አባዬ እያሉ ይወተውቱት ጀመር ማለት ነው። ሱብሃንአላህ። ፈለማ አስለማ አባትና ልጅ እንግዲህ በዚህ ትእዛዝ ይህን ትእዛዝ በመፈጸም ላይ ሲስማሙ ማለት ነው። ተፈቃ ወተለሁ ሊልጀቢን ወዲያውኑ በግንባሩ ደፋው ሊያርድ ማለት ነው። እና እንደዚህ ሲያንጋልሉት አይኑ ቁልጭ ቁልጭ እያለ እንትን ሲል ሆዳቸው ተንቦጨቦጨ፣ አልቻሉም። እና ምን ይሻለኛል እጃቸው ይንቀጠቀጥ ጀመር። ያኔ ልጁ ተሽሎ አይ ፊት ፊቴን አይኔን ስለምታይ ነው ሆዴ አልችልልህ ያለው፣ ድፋኝና እጁ ታስሯል እና ባፌ ድፋኝና ከጀርባ በኩል ረድ አላቸው። መመሪያ ይሰጣቸዋል። በማጅራቴ እንደዚህ ማረድ እሱ ይሻላል ይላቸዋል ማለት ነው። ደፉትና በፊቱን አፈር ላይ ደፍተው ተጀርባ ሊገዘግዙ ሞከሩ። ስለታማ ቢላዋ ይዘዋል እና ልክ ቢላዋውን ባላቅማቸው ተጭነው ሲገዘግዙት እንደ ነሐስ ያለ ነገር መጣና አንገቱ ላይ ተጠመጠመበት። ቢቁድረቲላህ ሲጥጥ እያለ ያ ነሐስን እንትን ሲሉት አይቆርጥም። ብረት ላይ ቢላዋ እንትን ብትል መንሳተት ብቻ ነው። እና ምን ጉድ ነው እና ጨክን እንጂ ጫን በለው እንጂ ይላል ልጁ። በደንብ ስላላጠበቅከው እኮ ነው ይላቸዋል። አራ ልጄ ባላቅሜ ሁሉ እየተጫንኩ ነው ቢሉት አይደለም ልክ አይደለም ይላቸዋል ማለት ነው። በዚህ ሁኔታ ላይ እየተጨቃጨቁ እያሉ አላህ Subhanahu Wa Ta'ala እንግዲህ ያን ፈተናውን ሊያነሳላቸው ነው ማለት ነው። ወናደይናሁ አያ ኢብራሂም፣ ጅብሪል አሚን መጣ በአየር ላይ እየተውለበለበ ማለት ነው። ያ ኢብራሂም ያ ኢብራሂም እያለ እሱ በደመ ነፍስ በጣም ተረብሿል። ጅብሪል ራሱ ሳልደርስ ያርደዋል ብሎ ቶሎ ከሩቅ ያሰማቸዋል ድምጹን ማለት ነው። ያ ኢብራሂም ወቅፍ፣ ኢብራሂም ወቅፍ ይላቸዋል። አየር እንዲቀጥ ብለው ሲያዩ ልክ ጀት መስሎ ሙክት የበጉ ሙክት ይዞ እየተምዘገዘገ ይወርዳል ማለት ነው። እና ልክ በጉን አመጣና ፊቱ ላይ ጣል አደረገና ይሄንን በሱ ፈንታ በልጁ ፈንታ ይሄንን ረድ ልጁን ተው ብሎሃል ጌታ ብሎ ተለዋጭ ትእዛዝ ይዞ መጣ ማለት ነው። ወናደይናሁ አያ ኢብራሂም፣ ኢብራሂም ሆይ ብለን አስጠራ ነው። አላህ ነው ራሱ ጥራው ቶሎ ሊያርደው ነውና ድረስለት፣ ልጁን ከማረዱ በፊት ይሄን መተኪያ ፊዲያ ይዝና ይሄንን አሰርደህ እሱን አስለቅቅ ብሎ ላከው ማለት ነው። ቀድ ሰደቅተ ሩእያ፣ ያየኸውን ምናም በተግባር አረጋግጠኸዋል፣ እንዲያረድከው ይቆጠራል፣ ከልብህ ወስነሃል፣ አንተም ልጅህም ተስማምታችኋል። አሁን አላህ ስላልፈቀደ ቢላዋው አልቆረጠም እንጂ እንዲያረዳችሁ ይቆጠራል። ስለዚህ ትእዛዙ ተነስቶላችኋል ብለህ ንገራቸው ይላል። ኢና ከዛሊከ ነጅዚል ሙሕሲኒን፣ እኛ እንደዚህ ነው በጎ አድራጊ መልካም ሰሪ የሆኑ ባሮቻችንን የምንመነዳቸው። እንግዲህ የዛ ጊዜ ልጄን እንዴት አርዳለሁ ብለው ቢያንገራግሩ እሱ ደግሞ ሰውየው ወልደህ ጣልከኝ ሰው ሀገር ማሳደግ እንኳን ዛሬ መጥተህ እንደገና ዚያራ ብለህ ታርደኛለህ ቢሉ ኸሲረ ዱንያ ወልአኺራ ሁላቸውም ከስረው ነበረ ማለት ነው። ሁለታቸውም ግን አላህ የባረካቸው በመሆናቸው ወዲያውኑ ተስማምተው የጌታን ትእዛዝ ለመፈጸም በመሞከራቸው ወዲያውኑ በላኡ ተነሳና መፍትሄው መጣ። በሱ ፈንታ ጮማ ያዘለ ትልቅ በግ መጣና ቀንዱ የተቆላመመ እፊታቸው ላይ ተዘረጋ። እሱን ረድ ተባሉ። እሱ ላይ ሲያርዱት በአንድ ጊዜ ጠጥ አረገው ማለት ነው። ሰው ልጁን አላርድም ብሎ የቆየው ተዛ ልጁን በነፃ ተለቀቀ። እሳቸውም ፊድያ ኡድሂያቸውን አረዱ ማለት ነው። ተጀነት ሀገር ነው የተመጣው ይባላል ያ በጉ ማለት ነው። ልዩ በግ ነው። ለዛ ነው የኡድሂያ ሱና ከዛ ተነስቶ ነው እንግዲህ በዒድ ቀን ኡድሂያ ወይም ሀዲ እንዲያርዱ የተደረገው ሁጃጆች ማለት ነው። እና ልጁ ምርደቱ የተሞከረው ጀመራት ላይ ነው፣ ጠጠር የሚወረወርበት ቦታ ላይ። ሰይጣን ደግሞ በበኩሉ ሊያሳስት አንተ ሰው አብደሃል እንዴ ታላቅ ነብይ እያልክ ብለህ ብለህ ደግሞ ልጅ ማረድ ጀመርክ እንዴ? አራት ተሳሳት ጉድ ነው እያለ ሲሞክር የታባክ አንተ ምን አገባህ በገዛ ልጄ ብለው በጥጠር ደጋግመው በማሳደዳቸው ያም ሱና ሆኖ እንዲቀጥል ተደረገ ማለት ነው። ቀድ ሰደቅተ ሩእያ፣ ጌታ ያሳየህን ነገር በተግባር አረጋግጠኸዋል።
إنا كذلك نجزي المحسنين አንተና ልጅህ ተሙሕሲኖች ተደጎቹ ናችሁና ከዛሬ በኋላ في الدنيا والآخرة አንተና የመሰሉትን ሰዎች ሁሉ في كل زمان ومكان እንዲህ አይነት አስደሳች ምንዳን መነዳቸዋለን በማለት አላህ ወዳጆቹን ፈርጆ እንደገና እንዲለቀቅ አደረገ ይላል። إن هذا لهو البلاء المبين አለ። እና ይሄ በኢብራሂም ላይ የደረሰው ነገር የመጨረሻ ፈተና ነው አለ። ማን ነው የሰው ልጅ የብርቅ ልጁን ያውም ሳያሳድግ ሰው ሀገር ጥሎ ማቆ እናቱ አሳድገው መጥቶ አርዳለሁ የሚል? ይሄ በጣም ከባድ የሆነ ፈተና ነው። ኢብራሂም ባይሆን ኑሮ ማንም ሰው ሊወጣው አይችልም ነበር አለ አላህ Subhanahu Wa Ta'ala። ወፈደይናሁ ቢذبح ዐዚም። ስለዚህ እስማኤልን ለቆ ታላቅና በጣም ጮማ ያዘለ በግ በሱ ፈንታ እንዲታረድ አደረግነው ይላል አላህ Subhanahu Wa Ta'ala። ወተረክና ዐለይሂ ፊል አኺሪን። እና ነብዩላህ ኢብራሂም እነዚህን ሁሉ ጀብዶዎች በመስራቱ አላህ እንግዲህ የበለጠ እየወደደውና እያከበረው መጣና በዚህ በዱንያ ላይ እስከ ዓለም ፍጻሜ ድረስ በሚመጡት ትውልዶች ሰላሙን ዐላ ኢብራሂም፣ በኢብራሂም ላይ የአላህ ሰላም ይኑርለት የሚል መፈከር ተተከለ ለሱ ማለት ነው። ኢብራሂም በአለም ላይ ወደር የሌላቸው የሰው ውዴታ ያገኙ እሳቸው ናቸው። እና ይሁዲ ኢብራሂም የኔ ሰው ነው ብቸኛ እኔ ነኝ ብሎ ነው የሚለው፣ ዘሩም ተሱ ነውና ያወረደው ማለት ነው። ክርስቲያኖችም ኢብራሂም የኢየሱስም ሐረግ እዛው ጋር ስለሚገናኝ ኢብራሂምማ የኛ ሃይማኖት መስራች ነው ይልሃል ማለት ነው። ወደ ሙስሊሞቹ ሲመጡ ደግሞ ብቸኛዎቹ የኢብራሂም ተከታዮች እኛ ነን፣ نحن أولى الناس بإبراهيم ነው የምንለው ማለት ነው። እና የትልልቅ ሃይማኖት ባለቤቶች በሙሉ ኢብራሂምን ባርአያነት ነው የሚያደንቋቸው። ሌሎችም እምነት የሌላቸውም ሳይቀሩ ታሪካቸውን ያወቁ ሁሉ በሙሉ የመጨረሻ ታላቅ ሰው ኢብራሂም ነው ብሎ የማያወድስና የማያመሰግናቸው የለም። መልካም ዝናን እንግዲህ በአለም ላይ አሰራጨላቸው ማለት ነው ወዳጃቸው። ከዛሊከ ነጅዚል ሙሕሲኒን፣ እንደዚህ ነው በጎ አድራጊዎችን እኛ የምንመነዳቸው። ኢብራሂም እንግዲህ የሙሕሲኖች ቁንጮ በመሆኑ በዱንያም በአኺራም አላህ Subhanahu Wa Ta'ala ለማንም ያልሰጠነውን ታላቅ እድልና ዝና ሁሉ አላበስ ነው። አሁንም የሱን ፈለግ ተከትሎ እንደዛው መልካም የሚሰራ ካለ እንደዛው ይሆናል ምላሻችን። ጥሩ እንሰጣለን። ተፈተና በኋላ ጥሩ ውጤት ይመጣል ለማንኛውም ሙእሚን ማለቱ ነው። ኢነሁ ሚን ዒባዲና አልሙእሚኒን፣ ኢብራሂም እኮ ከአማኞቹ ባሮቻችን ነው ይላል። ብቻ ኢብራሂምን የሚያህል ሰው ሙእሚን ነው። ይሄ ሁሉ አድርጎ ትክክለኛ ኢማን እንግዲህ አለው የተባለ እኛ ምስክርነት የምንሰጠው እውቅና የምንሰጠው የፐርሰንት የደረሰ ኢማን ያለው ኢብራሂም ነው። ታመኑ አይቀር እንደ ኢብራሂም ነው ማለት ነው። ሌላው እንዳው ዝም ብሎ መቼም ያው ይባል እንጂ ኢማን የምትባለው ነገር ሙሉ በሙሉ ልትሰጠው የሚገባው ሰው የለም እንደው ማለት ነው ለቀላል። ስለዚህ ሙእሚን ነው መባል ትልቅ ማዕረግ ነው። ገሌ ሙእሚን ነው ከተባለ በትክክል እንግዲህ የመጨረሻ የወዳጆቹን ማዕረግ ስም ነው ያገኘው ማለት ነው። ግን በተለምዶ አሁን ዝም ብሎ ዱርዬውና ወሮበላው አጭበርባሪው ሁሉ ሙእሚን ነው ይባላል፣ የኢማን ትርጉም ስላልገባን ማለት ነው። ኢማን ማለት እንግዲህ ያው በሁለቱም ታላላቅ ነብዮች እንዳየነው ራስክን ትተህ የራስክን ጥቅም ረስተህ ሁለንተናህን ለአላህ ማዋል ማለት ነው። ኢማን ማለት ሁለንተናው አላህ ከጠየቀ ወላ ልጅ የለ ወላ ንብረት የለ ወላ ህይወት የለ ወላ ምን የለ፣ ሁሉም ነገር ኢና ሊላሂ ወኢና ኢለይሂ ራጂዑን እንዳለው ሁሉም ነገር ያንተ ነው፣ ላንተ የሆነው ሁሉ ደስ ይለኛል ሲል ራሱን ረስቶ ለጌታ ያደረ ሲሆን ያኔ ነው በአላህ ደረጃ እገሌ ሙእሚን ነው የሚል እርከን ላይ የሚደርሰው ማለት ነው። ከዛ በታች ያሉ ኢማኖች እንግዲህ ጅምሮች ናቸው። ሙከራ መሞከሩ አይከፋም፣ ችግር የለውም። ግን ሙእሚን ነኝ ብለህ ልትዝናና አይገባህም። ኢማንህ ምን ደረጃ ላይ እንዳለ በምታደርገው እንቅስቃሴና በምታበረክተው አገልግሎት ነው የሚለካውና ትክክለኛ አማኝ ሊባሉ የሚገቡት እንዲህ አይነቶቹ ባለሟሎቻችን ናቸው ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي والله أعلم، والسلام عليكم ورحمة الله.